ግን ጦር፣ ሰይፍ፣ ጋሻ ሰውየው ቢኖረው ሁልጊዜ በትምክህት ነው የሚኖረው። ቢመጡብኝ ምን አረጋለሁ? ወግቼ እገላለሁ ይላል። ቀጣ ሲፈልግ ደግሞ ደከም ያለውን ሲያይ ያስፈራራል። ምን እያሳየ ግን ምን ይጠቅመዋል? ለሱ ምንም አይጠቅመውም። የዲያብሎስ ጥበብ። የእግዚአብሔር መንግስት ግን እንደዚያ ታደርገዋለች፣ ያንን ትቀይረዋለች ማለት ነው። ስትመጣ ነው የሚለው መጽሐፍ ቅዱስ፣ ይቀጠቅጣሉ ይላል እና ይህንን ይሰራሉ። ግን ምን ማለት ነው? ከማንም እንዳይነካው ተከብሮ ለመኖር እስከ ስንት ዓመት? እስከ መቼ? አሁን ሰሜን ኮሪያ እስከ መቼ ነው የምትኖረው? አሜሪካም እንደዚህ የምትፎክረው እነ ቻይናም እንደዚህ የሚፎክሩት እስከ መቼ ነው የሚኖሩት? እሺ ለምን ኮሮናን አልመቱትም? ለምን አልመቱትም? ያው ድብልቅ ድብልቅ፣ ምን አይታይ ምን አይታይ፣ ምን ኪኒን አይሰጡት አይታይም፣ ምን አይሰጡት አይታይም፣ የት ጋር እንዳለም አይታወቅም፣ ምን እንደሆነም አይታወቅም። ራሱን ሰውሮ ግን ቀጠለ። ታዲያ አሁን እንኳን ሰው የራሱ ስራ ወይም ከዲያብሎስ የወረሰው ጥበብና ኃይል እንደማያድን ሊማር ከቶ አልቻለም። መቼ? አሁን እንኳ ማለት ነው። አሁን እንኳ አልቻለም። ግን መከራ እዩ። ግን እስከ መቼ? እስከ ስንት ዓመት ሊኖሩ ነው? እነሱስ ይድናሉ ወይ? ትልቁ ነጥብ፣ ይድናሉ ወይ? ሲያስፈራሩ ይኖራሉ። ግን የሚያስፈራሩ ምን ያሉ ሰዎች ናቸው? የፈሩ ናቸው። ልንገርህ፣ ትጥቅ የሚያበዛ ፈሪ ነው። ስለፈራ ነው። ስለፈራ ከፍርሃት ለመዳን ነው። ግን ፍርሃቱ የማን ነው? ምንጩ ማን ነው? ስለዚህ ደግሞ ጥበቡ ምንድን ነው? ከፍርሃት ትድናለህ አለ። ግን አይድኑም። ተቸግረው ነው በየወቅቱ ሚሳኤል ወደ ላይ ይህን ያህል ኪሎ ሜትር እያሉ እያስወነጨፉ የሚያሳዩት። ምን በሉን፣ ፍሩን፣ እኛም አለን ነው። ይሄ በዓለም የሞላው የዲያብሎስ ጥበብ ነው። በሕያዋን ለዲያብሎስ ሕያዋን በሆኑት ወይም ሕያው ነፍስ ባላቸው ሰዎች የሚስፋፋ ማለት ነው። ሕያው ነፍስ ባላቸው ሰዎች የሚስፋፋ ነው። ስለዚህ ስለ እንዴት እኖራለሁ እያለ ነው፣ እየተጨነቀ ነው የሚኖረው። አኗኗሩ አሁን የምነግራችሁ ነው። በቃ በተለይ የኤፌሶን ምዕራፍ 1ን ብታነቡት እንዴት እንደሚል፣ ማንም ምዕራፍ 2 1ና 2ን፣ ኤፌሶን ምዕራፍ 2 1ና 2።
በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው።
አያችሁት? በበደላችሁና በኃጢአታችሁ ምን ነበራችሁ? ሙታን ነበራችሁ። በእነዚህም በምን በበደልና በኃጢአት በእነዚህም በማይታዘዙት ልጆች መካከል እንግዲህ በአየር ላይ ስልጣን ያለውን አለቃ ፈቃድ በማድረግ ተመላለሳችሁባቸው። ምክንያቱም የእሱ ፈቃድ ምን እያደረግን መመላለስ ነው? በደልና ኃጢአት እየፈጸምን መመላለስ ነው። የእሱ ፈቃድ ነው። ተመላለሳችሁባቸው። ይሄ ነው ኑሮው። አመፃን እያደረጉ መመላለስ ማለት ነው። አመፃን እየሰሩ መመላለስ ማለት ነው። የሕያው ነፍስ ያላቸው ሰዎች ሁሉ ባህሪ ነው። ይሄ ወደው ሳይሆን ባህሪያቸው ነው፣ ተፈጥሯቸው ነው። ይህን ምንም ሊቀይሩት ወይም ሊለውጡት አይችሉም ማለት ነው። ታዲያ እነዚህ እንደ ዲያብሎስ ፈቃድ ሲመላለሱ የኖሩ ሰዎች ከስጋ ሲለዩ እንዴት ይሆናሉ ነው። አጠር አጠር ለማድረግ ነው። ካስፈለገ ሌላ ጊዜም ሆነ ዛሬም ጊዜ ካለ በጥያቄ ማስፋት ይቻላል። ግን ዋናው ሀሳብ መስጠት ነው። እኔ ከስጋ ሲለዩ እንዴት ይሆናሉ ነው። እንዴት የሚሆኑ ይመስላችኋል? ከስጋ ሲለዩ እነዚህ ሰዎች ከስጋ ቢለዩ ወይም ይሄ ሞት አይደለም ግን ሞት የስጋ ሞት ሞቱ ብንል እነዚያ ሰዎች ምን የሚሆኑ ይመስላችኋል? ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 አካባቢ ወይም 5።
እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ከሰጣቸው።
እሺ ይበቃል። የት ነው ያለው አሁን? አረ እንዴ! እሺ በዚያው ቀጥሎ ይሁዳ ቁጥር 6 አንድ ምዕራፍ ስላለው።
መኖሪያቸውንም የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል።
ይኸው ልብ በሉ። ከየት?
ከጨለማ በታች።
አዎ፣ ዲያብሎስ እንደዚያ ነው ያለው። ከምን በታች ነው? ከጨለማ በታች ነው። እሺ፣ ዓለም ስንል ምን አይነት ነው ዓለም? ጨለማ ነው። ስለዚህ ከጨለማ እስረኛ ነው ዲያብሎስ፣ እስረኛ ነው። እስረኛ ሲባል በደንብ እንድትገነዘቡና እንድታውቁ የሚያስፈልገው ለምሳሌ ያህል አንድ እስረኛ ማለት ነው። የታሰረ ሰው ልታዩ ትችላለህ፣ የተለያየ ግን የተፈረደባቸው ናቸው። ለምሳሌ የሞት ፍርድ የተፈረደበት እስረኛ ይኖራል፣ ግን አፈጻጸሙ ገና ነው። እሱ ግን ምንድን ነው? እስረኛ ነው። አፈጻጸሙ ግን ገና የት እንደሚደረግ፣ እንዴት እንደሚደረግ፣ እንደገና በሕጉ መሰረት ደግሞ መፈረም ያለበት አካል እስከሚፈርም ድረስ ሰውየው ግን ምን ተብሎ ይቆጠራል? እስረኛ ነው። ምናልባት በዚያ እስር ቤት ብዙ የተንኮል ምክር መምከር ይችላል። ለታሳሪዎች ብዙ ማውራት ይችላል። ብዙ አድማ መፈጸም ይችላል። ብዙ ነገር ማለት ይችላል፣ ማስተላለፍ ይችላል። እስከ መቼ ድረስ? ዲያብሎስ እንደዚያ ነው አሁን ያለው። ስለዚህ እነዚህ ደግሞ ማለት ነው እነዚህ ከስጋ ሲለዩ ወደዚያ ነው የሚሄዱት። ይህንን እንድታውቁ ፈልጌ ነው። ወደ የት ነው? ወደዚያ ነው የሚሄዱት። ምናልባት ከፈለጋችሁት አንደኛ ጴጥሮስ ምዕራፍ 3 ላይም አለ ይሄ 18ኛው ቁጥር እና 19ኛው ቁጥር አንድ ላይ ስታነቡት
ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ ዓመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና፣ በሥጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም።
አያችሁት? ወዴት ላሉት ነው ሄዶ የሰበከላቸው? በወህኒ ላሉት ምኖች? ነፍሳት ወይም ራስ ወዳዶች ማለት ነው። በወህኒ ላሉት ራስ ወዳዶች ሄዶ ምን አለላቸው? ሰበከላቸው። ወይም በወህኒ ላሉት ለራሳቸው ለኖሩ፣ በገዛ ዘመናቸው ለራሳቸው ኑረው አሁን የት ላሉት? የፍርድን ቀን ለሚጠብቁት እስር ቤት ላሉት ማለት ነው። ማን ወዳለበት ተጥለዋል? ዲያብሎስ ወዳለበት። ምክንያቱም በማን ፈቃድና መንፈስ ነው የተመላለሱት? ስለዚህ ማን ወዳለበት ይሄዳሉ? ምናልባት እያነጻጸሩ ለመሄድ እንዲመቻችሁ ማለት ነው። ይኸው ልብ በሉ። ሰው ከዚህ ከሕያው ነፍስ ከመሆን ነፃ መሆን የሚችለው በአንድ ነገር ብቻ ነው። እሱም ዳግመኛ በመወለድ ብቻ ነው። ለምሳሌ ሕያው ነፍስ ያለው ሰው ሁልጊዜ ስጋ ነው የሚባለው። መጽሐፍ ቅዱስ ምን ብሎ ይጠራዋል? ስጋ ወይም ከስጋ የተወለደ ማለት ነው። ወይም ከደምና ከስጋ የተወለደ ማለት ነው። ነገር ግን ከዚህ ነፃ የሚኮነው ዳግመኛ በመወለድ ብቻ ነው። ለዚህም ነው ጌታ ኢየሱስ ክርስቶስ ሲያስተምር ዳግመኛ ልትወለዱ ያስፈልጋችኋል፣ ዮሐንስ 3:8 ዳግመኛ ልትወለዱ ያስፈልጋችኋል ካለ በኋላ ቁጥር 6 ላይ ደግሞ ከስጋ የተወለደ ምንድን ነው? ከመንፈስ የተወለደ ምንድን ነው? ስንት አይነት ሰው አለ አሁን? አዎ፣ ከስጋ የተወለደ ሰው ህይወቱ ምንድን ነው? ሕያው ነፍስ ነው። ሕያው ነፍስ ነው። ከስጋ የተወለደና ከስጋ እንደተወለደ ያለ ሰው ቅድም እንደነገርኳችሁ ሁልጊዜ ስግብግብ ነው። ያው የሚኖረው ለራሱ ነው። መኖርንም የሚያውቀው እስካለ ድረስ ነው። ከዚህ ያለፈ የሚያውቀው ነገር የለም። ለሱ ዛሬ በጣም ከባድ ቀን ነው። ከመንፈስ የተወለደ ደግሞ ለራሱ አይደለም የሚኖረው፣ ለአምላኩ ክብር፣ ለሌሎች ጥቅም ነው የሚኖረው። ይሄ ማረጋገጫ ነው የማወራላችሁ። ማጭበርበርና ማታለል አያስፈልግም። በዚሁ እግረ መንገዳችን እየተናገርን ያለነው ክርስትናን ነው። ክርስትና ምን እንደሆነ ነው። ክርስቲያን ያልሆኑ ክርስቲያን ተብለው የተሰየሙ ሰዎች አሁን በምነግራችሁ ውስጥ አሉ። አስተማሪዎች ናቸው። ፓስተር ሊባሉ ይችላሉ። ጳጳስ ሊባሉ ይችላሉ። ምን የትኛውንም አላቸው እየተባሉም ነው። ግን እሱ የተሰየሙት ስያሜ አይደለም ምልክታቸው። ከስጋና ከደም የተወለደ ሁሉ አንድ ነው። Address ኡ አንድ ነው። አኗኗሩም አንድ ነው። ስራውም አንድ ነው። ግን ሲሰራ ስታዩት የተለያየ ስራ ነው የሚሰራው። አንዳንዱ እኮ በጎ አድራጊ ሆኖ ይንቀሳቀሳል። ግን በምን? በስጋ በጎ አድራጊ፣ የበጎ አድራጊ ድርጅት መስራችም ይሆናል። የእነዚያ ድርጅቶችም ስራ አስኪያጅ ሊሆን ይችላል።
ዳይሬክተር ሆኖ የሚያንቀሳቅስ ሊሆን ይችላል። ግን አንድ ነው አድራሻው። ማንን ነው የሚያገለግለው? ስጋን ነው። ስጋን ነው። ያ ደግሞ የዲያብሎስ system ነው። በጎ ማድረግ ብቻውን በቂ የሚመስላቸው ብዙ አይደለም አይደል? በመስጠት ሰው የሚድን የሚመስላቸው አለ አይደል? በጎ ማድረግ እንደው ጥሩ ነገራት ጥሩ ቢሆንም ጥሩ የሚሆነው እንድትሰሙኝ ከደምና ከስጋ ለተወለዱት አይደለም፣ ከመንፈስ ለተወለደው ነው። ከመንፈስ የተወለደ የሚያደርገው ነገር ሁሉ ጥሩ ነው እና ብዙ ስያሜ ይኖራል ማለት ነው። ነገር ግን ከዚህ ለማምለጥ ፍጻሜያቸው ግን አንድ ነው። አንድ እንድታውቁ በጎ ያደረገውና ያላደረገው ፍጻሜያቸው አንድ ነው። በጎ የሚያደርገው ምን አስቦ ነው? በጎ አድርገሃል ተብሎ አይደለም። ለከሌ ስጦታ ሰጥተሃል። እዚህ ለምሳሌ አንዱ ጋር ለምነን ሰብስበን ሌላው ጋር እንሰጣለን። ጥሩ ነው፣ ጥሩ ነው ይመስላል። አስቸጋሪ ነው። አሁን የምናወራቸው ነገሮች በጣም አስቸጋሪ ናቸው። ለምን ብትሉ ምክንያቱም አሁን የክርስትና ትምህርት የለምና በምድር ላይ የለም። የተደበላለቀና የተዳቀለ ነገር ይዘን ነው የምንሄደው። ዓለም ጥሩ ነው ያለችውን እኛም ምንድን ነው ጥሩ ነው ብለን ነው የምናንቀሳቅሰው። በቃ መቀጠል ነው። እንደውም ይበልጡኑ የትኛውንም ነገር የምንወርሰው ከየት ነው? ከዓለም ነው። ስማችን ግን ክርስቲያን ነው የምንባለው። ተቋማችን ግን የክርስትና ተቋም ነው። የሚገርመው ግን የሚያከናውነው ግን የዓለምን ስራ ነው፣ የዓለምን እንቅስቃሴ ነው። ስለዚህ ሰው በመጀመሪያ ዳግመኛ ሊወለድ ያስፈልገዋል፣ ከዚህ መዘዝ ለመዳን ማለት ነው። በነገራችን ላይ እንደ ስጋ ፈቃድ የሚኖሩ እግዚአብሔርን ደስ አያሰኙትም። አለቀ። በስጋ ያሉት እግዚአብሔርን ደስ ሊያሰኙት ከቶ አይችሉም። ምንም ያድርጉ ምን ሮሜ 8 ነው አሁን ያወራሁት። 8 በተለይ ከሶስተኛው ቁጥር ጀምራችሁ ብትሄዱ ከአራተኛው ማነው ከአምስተኛው ቁጥር ጀምራችሁ ያለውን ብታነቡት ይኸው ልብ በሉ። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ። እንደምን ፈቃድ የሚኖሩ የምን ነገር ያስባሉ? በቃ የስጋ ነገር ነው እነሱ ጋር በቃ የስጋን ነገር ያስባሉ። እንደ መንፈስ ፈቃድ የሚኖሩ ደግሞ የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነው። ምንድነው? ሞት ነው። አለቀ። ሞት ነው። ስለ መንፈስ ማሰብ ደግሞ ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው። ስጋ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታልና፣ ስለዚህ በስጋ ያሉት እግዚአብሔርን ደስ ሊያሰኙት ከቶ አይችሉም ይለናል። እስከ 8ኛው ቁጥር ያለውን ስታዩት ማለት ነው። አይችሉም። የተፈለገው የተፈጥሮ ወይም የህይወት ለውጥ ነው። የተግባር ለውጥ አይደለም። የስራ ለውጥ አይደለም። የእንቅስቃሴ ለውጥ አይደለም። የህይወት ለውጥ ነው። ሁለት ህይወት ነው ያለው ሰው። ሁለት አይነት ሰዎች አሉ። ሁለት አይነት ህይወት ነው ያላቸው። ቅድም አንደኛው group ሕያው ነፍስ ነው። ሁለተኛው group ደግሞ ሕያው መንፈስ ነው። ፊተኛው ተፈጥሮ ከስጋ ወይም ከደምና ከስጋ የተወለደ ነው፣ ወይም ከወንድ ፈቃድ የተወለደ ነው፣ ወይም ከስጋ ፈቃድ የተወለደ ነው። ሁለተኛው ግን እንደ መንፈስ ፈቃድ ከመንፈስ የተወለደ ነው። በጣም የተለያዩ ናቸው። ህይወቱ ይሄ ነው። ሁለት group ነው ያለው። ከሁለቱ ውጭ አንሆንም። ስለዚህ የፊተኛው group ማለት ነው ወይም እንደ ስጋ ፈቃድ የተወለደው ወይም ከደምና ከስጋ የተወለደው እርሱ ማለት ነው ምንም ያድርግ ምንም አድራሻው ዳቢሎስ ጋር ነው። ከስጋ ሲለይ ከዳቢሎስ ጋር ነው። ይኸው ተመልከቱ። እንደ መንፈስ ፈቃድ ከመንፈስ የተወለዱ፣ ከመንፈስ የተወለደ መንፈስ ነው ብሎናል አይደል? ምኑን ማለቱ ነው? ህይወቱን እኮ ነው። ህይወቱ ምንድን ነው? መንፈስ ነው። ይኸው በሉ። ያኛው የዳቢሎስን ፈቃድ እያደረገ የሚንቀሳቀስ ነው። የትኛው? ያኛው። ምክንያቱም በዳቢሎስ ሕያው ሆኗል፣ ለዳቢሎስ ሕያው ሆኗል። ይሄኛው ደግሞ ኑሮው ምን ይመስላል ካልን በመጀመሪያ የሚታወቅበት ሮሜ 8:14 ስታዩት በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይላል። በምን የሚመሩ? አዎ፣ ወይም እንደ መንፈስ ፈቃድ የሚሄዱ ወይም በመንፈስ የሚመላለሱ ማለት ነው። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። ወይም ከመንፈስ የተወለዱ ወይም ሕይወታቸው ምን የሆነ መንፈስ የሆነ። አሁን የቅድሙን ለማምጣት ፈልጌ ነው የተሰሎንቄውን። አሁን ሁለቱን አንድ ላይ እያደራደርኩ ያመጣሁላችሁ ማለት ነው። እያወዳደርኩላችሁ ነው ሁለቱን በደንብ ስሙ። አሁን አንደኛ ተሰሎንቄ 5:23 ላይ ያለውን ሰው ምን እንዳለው ይነገራል።
መንፈስ፣ ነፍስ፣ ስጋ።
አዎ እንዳለው ይነገርና ይሄ ለሁሉም የሚመስላቸው ሰዎች አሉ። ዳግመኛ የተወለደ ሰው ማለት ነው። ዳግመኛ የተወለደ ሰው ልብ በሉ፣ ነፍስም መንፈስም ስጋም አለው። መቼ መቼ? አሁን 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 ነው፣ አሁን ነው። ነገር ግን ነፍሱን የካደ ነው። ነፍሱን የሚጠቀም አይደለም። ነፍሱን የካደ ነው። ነፍስ አለው ግን ነፍሱን የካደ ነው። ታዲያ እንደምን ፈቃድ ወይም በምን የሚመላለስ? በመንፈስ። ይሄ ክርስቲያን ነው። ነፍስ ስላለን ነፍሳችንን ማለት ነው አሁን እኛ አንጠቀምበትም። ግን ምን ከሆነ? ክርስቲያን ከሆነ፣ ዳግመኛ ከተወለድን፣ ከመንፈስ ከተወለድን። ምክንያቱም በእግዚአብሔር መንፈስ የሚመሩ እነሱ የማን ልጆች ናቸው? የእግዚአብሔር ልጆች ናቸውና፣ የእግዚአብሔር ልጆች ናቸው። ምክንያቱም እነዚህ ስግብግብ አይደሉም። የእግዚአብሔር መንፈስ ሲመራ ደግሞ አንደኛው በመጀመሪያ ለእግዚአብሔር ክብር ነው የሚያንቀሳቅሰን። ሁለተኛው ለሌሎች ጥቅም ነው የሚያንቀሳቅሰን። ከዚህ ውጭ የእግዚአብሔር መንፈስ ሊመራ አይችልም፣ አይችልም። እኛ ውሸታሞች የምናታለልበት ዘዴ ብዙ አለን። ያኛው ሰውዬ ጎበዝ ነው፣ ለማታለል ስለሚመቸው ገልብጦ ሊያታልል ይችላል። ለራሱ ጥቅም የሚሄድ ሁሉ ዳግመኛ አልተወለደም። እውነት ነው የምነግራችሁ ያለው፣ በእውነት እግዚአብሔር የሚያውቀውን ለራሳችሁ ጥቅም ከቤታችሁ ወጥታችሁ እንድትሮጡ የሚያደርጋችሁ ከሆነ እናንተ ክርስቲያን አይደላችሁም። ክርስቲያን ሁልጊዜ ውስጡ የተተከለው ውስጡ የተቀመጠው motive ማለት ነው። ይሄ ፍላጎቱ ሁልጊዜ የአምላኩ ክብር፣ የሰዎች መዳን፣ የሰዎች መታነጽ ነው። ይሄ ውስጡ የተቀመጠ መሻቱ ነው፣ ግን የራሱ አይደለም፣ ተፈጥሮው ነው። ዳግመኛ ሲወለድ ያገኘው ተፈጥሮ ነው። የማን ባህሪ ነው? የእግዚአብሔር ባህሪ ነው። ከእግዚአብሔር የተቀበለው ነው። ጌታ ኢየሱስ ክርስቶስ ስለ መንፈሱ ሲናገር የእውነት መንፈስ በመጣ ጊዜ ስለ እውነት ሁሉ ማነው ወደ እውነት ሁሉ ይመራችኋል፣ እኔ የነገርኳችሁ ሁሉ ያሳስባችኋል እያለ ከተናገረ በኋላ ምን ይላል መሰለህ? እርሱ እኔን ያከብረኛል ነው የሚለው። እኔን ምን ይለኛል? ያከብረኛል። የሚያንቀሳቅስህ ለጌታ ክብር ነው፣ ለሌሎች ጥቅም ነው። በመጽሐፍ ቅዱስ ውስጥ የተጻፉ ነቢያትና ሐዋርያትን ልብ ብላችሁ ስትመለከቱ ሲሰርቁ ነው እንዴ የሞቱት? በድንበር ተጣልተው ነው እንዴ የሞቱት? እስቲ የሐዋርያትና የነቢያትን ታሪክ ዞር ብለን እንየው። እኛ እኮ ዛሬ በድስኩር ሞትን። አንድ በድንበር የተጣላ ሐዋርያ ወይ ነቢይ ካለ ንገሩኝ። ወይ ደግሞ ብዙ ገንዘብ አግበስብሶ ሲንቀሳቀስ ስለ ገንዘቡ ተብሎም የተገደለ የለም። የያዘውን ገንዘብ ሊቀሙ ብለው አልገደሏቸው። ነገር ግን ለጌታ ክብር ለሌሎች መዳን ሲንከራተቱ ግን ታርደዋል፣ ተቃጥለዋል፣ በመጋዝ ተሰንጥቀዋል፣ በሰይፍ ተቆርጠዋል፣ በዋሻ አድረዋል፣ የበግና የፍየል ሌጦ ለብሰዋል። እንደኛ ከረባት አይደለም፣ ፕሮቶኮላቸውን ጠብቀው አይደለም። ልብ በሉ፣ የዓለምን ጥበብ አልተጠቀሙትም። እነዚያ ደግሞ በጣም ቆራጦች ናቸው፣ የሚበልጠውን መዳን ለመውረስ ሲፈልጉ። የእኛ ዛሬ ወለሉ ኮርኒሱ ምኑ የቤቱ አይነት ስግብግብግብግብ አድርጎ ሊገለን ነው። እነሱ ግን ምን ዛሬ ታልፍ ነገ ጧት ታልፍ ለማትታወቅ ዓለም አሉና በቃ የተፈጥሮ ቤት ውስጥ ማደር ጀመሩ። ዋሻ፣ የተፈጥሮ ቤት ውስጥ። ነገር ግን ለማን ጥቅም? ለሌሎች ጥቅም፣ ለእግዚአብሔር ክብር ነው። እንደ ዋሻ ውስጥ ዝም ብለው ኖሩ ማለት አይደለም። ገዳም የሚኖሩትን ማለት አይደለም። እንደገና ደግሞ ሌላው ፕሮቶኮሉን ጠብቆ ሁሉን ነገር ተጠንቅቆ ሲለብስ፣ ዛሬ መድረክ ሲቆም እኔ እንጃ ሜካፕ አለ አይደለ፣ የውበት ሳሎን ያለን እንመስላለን ብዙዎቻችን። ያ ነው ዓላማችን። እነሱ ግን የበግና የፍየል ቆዳ ነው የለበሱት ነው የሚለው መጽሐፍ ቅዱስ። ግን ሌላውን ለመጥቀም ብለው ነው። ሌላውን ለመጥቀም ብለው ነው። እንደዚያ እያደረጉ ግን ተገለዋል፣ ሞተዋል ማለት ነው። ሞተዋል። ይኸው ልብ በሉ፣ ያኛው በስጋ ሲለይ ራሱ እንዴት እንደሚለይ ታውቃላችሁ? ያ ሕያው ነፍስ ያለው እና እነዚህ የሚሞቱበት አሟሟታቸው የተለያየ ነው። ሕያው ነፍስ ያለው እንዴት እንደሚሞት ልጠቁማችሁ። ማቴዎስ 27፣ ይቅርታ 27፣ ምናልባት እስኪ ወደ 34 አካባቢ ስለ ይሁዳ የሚናገረው ነው። እሺ።
በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ።
ማን? እሺ፣ አይድ ቶሎ ቶሎ።
30ውንም ብር ለካህናት አለቆችና ለሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን አግዶን፣ አንተው ተጠንቀቅ አሉ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ።
አይታችሁታል? ምኑን ጥሎ? ግን መጀመሪያ ለምንድን ነው አሳልፎ የሰጠው? ለብሩ ሲል ነው አይደል? ለብሩ ሲል ነው። እንድታውቁ የፈለኩት ሕያው ነፍስ ያላቸው ሰዎች ሲሞቱ እንደዚህ ነው። አሟሟታቸውን ነው አሁን እያሳየ ያለሁት። ወይም ከስጋ የሚለዩበት መንገዱ ነው። በሚያስጨንቅ ሞት ነው የሚሞቱት። ግራ በሚያጋባ ሞት ነው የሚሞቱት። አሟሟታቸው እጅግ የከፋ ነው። አይታችኋል። ቅድም እኮ ለ30 ብር ብሎ ነው አይደል ያሳልፎ የሰጠው ሲስገበገብ ማለት ነው። አሁን ደግሞ ማለት ነው በቃ ራሱን ሳተ። መጨረሻ ላይ ብሩ ያውላችሁ አላቸው። ምኑ ብሩ ያውላችሁ? እንዴ ብሩ ያውላችሁ። ልብ በሉ። እንደ ነፍስ ፈቃድ ወይም እንደ ስጋ ፈቃድ የሚመላለስ ሰው ሁልጊዜ መጨረሻ ላይ አስቸጋሪ ተስፋ መቁረጥ ውስጥ ይገባል። ሁልጊዜ ተስፋ እየቆረጠ በኑሮ ሲያምታታ ሲያምታታ ይኖራል። መጨረሻ ላይ ግን የሚቆርጠው ተስፋ በጣም አሳዛኝ፣ ወይ ታንቆ ለመሞት ነው የሚፈልገው፣ ወይ ገሎ ለመሞት ነው የሚፈልገው፣ ወይ ያልሆነ ነገር ጠጥቶ ለመሞት ነው የሚፈልገው። የትኛውም ሰው ነው። ለምሳሌ ሲያግበሰብሱ የኖሩ ሰዎች መጨረሻ ላይ የሚደርስባቸው አደጋ ወይ የጤና አደጋ ይሆናል፣ ወይ የኑሮ አደጋ ሲደርስባቸው በቃ የማይሆን ችግር ውስጥ ይገባሉ ማለት ነው። እነዚህ ሲስገበገብ የኖረ ሰው ከስጋ የሚለየው የሚስገበገበው ለማይበላው ነው። አይበላውም። መጨረሻ ላይ በዚህ መልክ ይሞታል። እንደገና የሐዋርያት ሥራ ምዕራፍ 12 ላይ ሄሮድስን ታዩታላችሁ። በተለይ ክርስቲያን የተባሉትን በሙሉ ጠርጎ አስወግዶ ብቻውን መኖር ነበር የፈለገው። ምክንያቱም ሌላ ጌታ አለ የሚል ሰው አልፈለገም። ለአይሁድ እኔ ብቻ ነኝ ጌታ ነው እያለ ይኖር የነበረው ማን? ሄሮድስ። ነገር ግን በዚያ ላይ እያለ ማን ጌታ ነው የሚሉ መጡ። ኢየሱስ ጌታ ነው እያሉ አስቸገሩ። እንዲህ ቢላቸው እንዲህ ቢላቸው እሺ የማይሉ ናቸው። ከዚያ ግማሹን በሰይፍ ግማሹን እያሰራ ሲያደርግ መጨረሻ ላይ ግን በትል ተበልቶ ምን አለ ይላል። በምን ላይ ተቀምጦ እያለ? በዙፋን ላይ። አዎ፣ ከስጋ ሲለዩ ነው። አሁን ይሁዳም እንደዚያ ብሎ ተሰንጥቆ ሞተ። ይህም በትል ተበልቶ ሞተ። ሌላ ብዙ ሰዎችን ከመጨመራችን ይልቅ የእነዚህን አድራሻ እንየው። ከስጋ ተለዩ አይደል? ከዚያ በኋላ ወዴት ይሄዳሉ? አዎ፣ ዲያብሎስ ወዳለበት ይሄዱና ከዲያብሎስ ጋር በወህኒ ይቀመጣሉ ወይም በገሃነም ይቆያሉ። በገሃነም ይቆያሉ። ነገር ግን እንደ እግዚአብሔር መንፈስ ፈቃድ ይመላለሱ የነበሩ ይኖሩ የነበሩ ሰዎች ሁሉ ግን ማለት ነው፣ እነዚህ ሰዎች ግን ማለት ነው፣ አንደኛው ሲናገር የሁለተኛ ቆሮንቶስ 5ቱ በተለይ 8ኛው ቁጥር 7 እና 8 አንድ ላይ ነው። ከአንድ ላይ እዩት። ግን 8ኛው ቁጥር እንዲህ ይላል። አዎ።
ይልቁንም ከስጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናል።
አይ ትንሽ ወደ ኋላ ይቀራል።
እንግዲህ ሁል ጊዜ ታምነን በእምነት እንጂ በማየት አንመላለስምና።
እሺ።
በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆንን ታምነናል።
አሁን ከምን ተለይተን? ከጌታ ተለይተን በስጋ ስናድር። ምክንያቱም ከመንፈስ የተወለደ እንደ መንፈስ ፈቃድ የሚመላለስ ሰው አንድ የሚጓጓለት ነገር አለው። እዚህ ነው ያለው፣ ግን እዚህ እንደሚኖር አይደለም። እዚህ ያለውን ነገር ሁሉ ሁልጊዜ አለ አይደል፣ እንደ መንገደኛ ማለት ነው። እየተዘጋጀ ነው፣ እየተዘጋጀ ነው። ነገ ጠዋት እሄዳለሁ ያለ ሰው ዛሬ ብዙ ነገር ያዘጋጃል። በቃ ብዙ ነገር እንደሚያዘጋጅ ይሄም እንደዚያው ነው። ሁልጊዜ እየተዘጋጀ ነው። ምክንያቱም በስጋ ማደሩን ምን አለውም አይቀበለውም። ነፍስ አለው፣ በስጋ ያድራል። ግን ይሄንን አይደለም የሚቀበለው፣ በዚህ አይደለም የሚኖረውና ስለዚህ ለምን ይጓጓል? መሄድን ይጓጓል። ግን አሁን አንድ ነገር ይገባዋል። ከጌታ ተለይቶ በስጋ ሲያድር ስደተኛ እንደሆነ ያውቃል። ከዚያ ምን ይለናል? ይልቁንም ከማን ተለይተን? ከስጋ ተለይተን በጌታ ዘንድ ማደር ምን ይለናል? በማን ዘንድ ማደር? ከስጋ ሲለይ አማኝ በማን ዘንድ ያድራል? አዎ፣ ማቆያውም ራሱ እስከ ፍርድ ቀን የተለያየ ነው። በጌታ ዘንድ ያድራል። በጌታ ዘንድ ያድራል። አሁን በዚህ በስጋ እያለን የምንጓጓለት ነገር ግን ከስጋ ስንለይ የምንደርስበት በጌታ ዘንድ መኖር ማለት ነው። ጳውሎስም ምን አለ? በሁለቱ እጨነቃለሁ። ወደ ጌታ ሄጄ ከጌታ ጋር ብኖር ደስ ይለኛል። ነገር ግን በዚህ ብኖር ደግሞ ለእናንተ ትርፍና ጥቅም ስለሆነ የትኛውን እንደምመርጥ አላቅም ይላል። እዚህ መኖሬ ለእናንተ ጥቅም ነው፣ መሄድ ደግሞ ለእኔ ጥቅም ነው። ግን የራሴን ጥቅም ማስቀደም አልፈልግም። የኔ መሄድ እንኳን ጥሩ ቢሆንም እንኳን ያስቸግረኛል ያለው ለዚያ ነው። የት እንደሚሄድ ስለሚያውቅ ነው። ከስጋ ሲለይ የት እንደሚሄድ። ዛሬ እኮ እኛ ከስጋ መለየትማ አያድርስ እኮ ነው። ስንት አማራጭ ነው የምንወስደው ከስጋ ላለመለየት? እና እንዲህ አይነት ክርስቲያን ያለ ይመስላችኋል? ከስጋ ላለመለየት የሚወሰዱ እርምጃዎች ቁጥራቸው ብዙ ነው። ስንት አይነት እርምጃ ነው የምንወስደው? በባህል አሳበን ጥንቆላውን ሁሉ እናደርገዋለን። ምንም አይቀረንም። የማንሞክረው ነገር የለም። ፈጣሪ ያለን አንመስልም፣ ሰሪ ያለን አንመስልም። ስለዚህ ያ ክርስቲያን አይደለም። ክርስቲያን እኮ ለመሄድ የሚጓጓ ነው። ለመሄድ የሚጓጓ እኮ ነው። የሚበልጥ እንዳለ የሚያውቅ እንጂ ይህንን የሚያስበልጥ ሁሉ ክርስቲያን ነው እንዴ? ዛሬ ይሄ የበለጠበትን ነው እኮ ክርስቲያን ነው እያልን ያለ ነው። ይሄ የበለጠበትን ይህች ዓለም በልጣበት ይችን ዓለም እስከሚያሟላ ይችን ዓለም እስከሚያተርፍ ድረስ የሚስገበገብ። የአንደኛ ጢሞቴዎስ ምዕራፍ 6 ላይ እንዲህ ብሎ የሚናገር ክፍል አለ። 4ና 5ን ስታነቡት በጣም የሚገርመው እግዚአብሔርን መምሰል ማትረፊያ የሚመስላቸው ብዙዎች ናቸው ይላል። ማንን መምሰል? እግዚአብሔርን መምሰል። ክርስቲያን መሆን ምንን ለማትረፍ? ዓለምን ለማትረፍ፣ ብዙ ገንዘብ ለማግኘት፣ የተለያየ በቃ ክብር፣ ስልጣን በዚህ ዓለም ላይ። ምክንያቱም የዲያብሎስ system ነውና በዚህ ነው ሕያው ነፍስ ያላቸውን ስጋውያንን የሚቆጣጠረው።